ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሶስት ምዕራፍ የተከፈለው የአድዋ ዝግጅት የማስተባበር ሂደትና ቀጥሎም ዘመቻውን በሚመለከት የተጀመረው ገለጻ ዛሬ ትኩረቱ ዘመቻው ላይ ይሆናል። ለዚህ ዝግጅት በተደጋጋሚ ወደ ሸገር ያመላለስኳቸው የአዲስ አበባ ዩኒቨርሲቲ መምህራንና ተመራማሪዎች ዶክተር ተካልኝ ወልደ ማርያምና ዶክተር ዮናስ አሽኔ ከኛ ጋር ናቸው። በጣም አመሰግናለሁ። አድማጮቻችን፣ የዚህ ዝግጅት ዋና ዓላማ ቀደም ብለን በተደጋጋሚ እንደነገርናችሁ ታሪክ ለተጀመረው ሀገራዊ ምክክር ሊያበረክት የሚችለውን አስተዋጽኦ ለመመርመርና ለመመልከት እንድንችል ነው። ዶክተር ተካልኝ፣ ባለፈው ሳምንት ከአድዋ በፊት በአገር ውስጥ የተካሄዱ ከውጭ እየመጣ ያለውን የከፋ አደጋ የማሳየት፣ የማስገንዘብ እንዲሁም የውስጥ ግንኙነቶችን የማሻሻል፣ የማለዘብ፣ የማረጋጋት ሁኔታዎች በምሳሌዎች አሳይተናል። ከዚህ በኋላ ያለው ኃይል የማሰባሰብ እንቅስቃሴስ?
በ1886 በዚህ ረገድ በተለይ የውስጥ ፖለቲካውን በማረጋጋት ረገድ 1886 በፈረንጆቹ 1893 እንደዚህ ይሆናል ረገድ የተደረጉት እንቅስቃሴዎች በጣም ልብ ሊባልባቸው የሚገቡ ናቸው። የዳግማዊ ምኒልክ ዜና መዋዕል ጸሐፊም ጸሐፌ ትእዛዝ ገብረስላሴም ይህንን በትኩረት ያሳያሉ እና በተለይ የንጉሥ ተክለ ሃይማኖትንና የጎጃምን መኳንንትና ሰራዊት፣ የራስ መንገሻንና የትግራይን መኳንንትና ሰራዊት፣ እንደዚሁም የዋግሹም ብሩና የዋግን መኳንንትና እንደዚሁ ሰራዊት በተመለከተ እዚህ አዲስ አበባ የተደረገውን የማሰባሰብና ኃይል የመሰብሰብና የማጠናከር ስራ በትኩረት አድርገው ይገልጹታል። እና የጀመረው መጀመሪያ በንጉሥ ተክለ ሃይማኖት ነው። ንጉሥ ተክለ ሃይማኖት እንደሚታወቀው ቀደም ብለው ከዳግማዊ ምኒልክ የሸዋ ንጉሥ በነበሩበት ጊዜ ከምኒልክ ጋር በንጽጽር ቆመው የተፎካካሪነት መንፈስ ያለው አይነት ነበረ ግንኙነታቸው እና በዛ ምክንያት እምባቦ ላይ ግጭት ተደርጎ እሳቸው ተማርከው ከዛ በኋላ ወደ በጊዜው ለንጉሠ ነገሥቱ ለአፄ ዮሐንስ ምኒልክ እንዲያስረክቧቸውና ተመልሰው ወደ ሀገራቸው እንዲገቡ ተደርጓል። ነገር ግን ዳግማዊ አፄ ምኒልክ ንጉሠ ነገሥት ከሆኑም በኋላ በችግሩ በረሃቡ ጊዜ አንድ የተደረገው ነገር ምንድን ነው? የንጉሥ ተክለ ሃይማኖትን ሰራዊት ከተለያዩ የሸዋ መኳንንት ጋር አያይዞ ወደ ደቡቡ የሀገሪቱ ክፍል በመላክ እና ይህን አስቸጋሪውን ጊዜ እዛ እንዲያልፉ በማድረግ እንደገና መልሶ የማደራጀት እና ያኔም እንደተባለውም በኋላ ተክለ ሃይማኖት ከአፄ ዮሐንስም ጋር እንደዚሁ አንዳንድ የፖለቲካ ችግሮች ውስጥ ገብተው ስለነበር በዛ ምክንያት ጎጃም ላይ የደረሰ ጫና ስለነበር ከዛም የሚያገግሙበትን ሁኔታ አፄ ምኒልክ ስላመቻቹላቸው በሚል በ1886 ላይ ንጉሥ ተክለ ሃይማኖት ይጠይቃሉ። ሸዋ ለመምጣት፣ አዲስ አበባ ለመምጣት ጃንሆይን ናፍቀውኛል፣ አይኖን ማየት ፈልጋለሁ በሚል ይመጣሉ። ግን መጥተው ትልቅ አቀባበል ተደርጎላቸው ሳለ እኔ ዘውዱንም እንዲያድሱልኝ እፈልጋለሁ ብለው ይለምናሉ። እንግዲህ ምን ማለት ነው ያብራራሉ አለቃ ገብረስላሴ። ይሄ ማለት ምንድን ነው? እንግዲህ ያን ጊዜ ዘውዱንም እሳቸውንም እንደ ምርኮኛ ለአፄ ዮሐንስ ስላስረከቡ አሁን ዘውዱን ያድሱልኝ የሚለው እንግዲህ በአፄ ምኒልክ ስር ሆነው በእሳቸው ፈቃድና ውዴታ የጎጃም ገዥነታቸውን እና ንጉስነታቸው ጎጃም ገዥነት ብቻ ሳይሆን በንጉስ ደረጃ የመሆናቸውን ነገር ለማረጋገጥ ነው ይላል እና ይሄም ፈቃድ አግኝቶ ዘውድ ተዘጋጅቶ ትልቅ ስነ ስርዓት ተደርጎ በአዲስ አበባ ጸሐፊው እንደውም ይሄ ስርዓቱ የተደረገው ስርዓት በጣም dramatic ስርዓት ከመሆኑ የተነሳ ስርዓቱ ግርማ መለኮት እንጂ ግርማ መንግስት አይመስልም ነበር፣ አልመሰለም ብለው ነው የጻፉት። እና ጸሐፊ ትእዛዝ ገብረስላሴ እንዲህ ነው የሚሉት እና ይሄ በጣም significant ነው እና ጎጃም ከነሰራዊታቸው ነው የሚመጡት።
ጸሐፊ ትእዛዝ ገብረስላሴ።
እንደ ስርዓተ ንግሱ ሸዋ ውስጥ ሲደረግ ለየመኳንንቱም ደግሞ ለመኳንንቶች የሚገባቸው ክብርና ከዛ ጋር የተያያዙ የክብር እቃዎች እናንትን ceremonial እንትኑ በጣም significant ነው። በዚህ በኩል ያለው በጎጃምና በሸዋ መሀል ያለው የተለያዩ ሳንካዎች የነበሩበት የፖለቲካ ግንኙነት በመታደሱና በአፄ ምኒልክ ስርዓት ውስጥ securely እንደገና የመደረጉን ነገር የሚያሳይ በሚመስል ሁኔታ ነው የተከናወነው እና እውነትም በኋላ እንቅስቃሴው ሲጀመር፣ ዘመቻው ራስ ሲጀመር ንጉሥ ተክለ ሃይማኖት እንደውም ዘግይተው ነው የተነሱት ከጎጃም እና የእሳቸውን እንቅስቃሴ ጥያቄ ላይ የሚያነሳ ምንም ሁኔታ አልነበረም። ቀስ ብሎ ነው join ያደረጓቸው እና በዛ በኩል የነበረው ችግር ምንም ይሁን ቀረ ማንኛውም አይነት አፍተር ቴስቷ ሪሙቭድ መሆኗ ነው አንዱ ይሄ ነው።
እኔ እነዚህ ምሳሌዎች አሁን ተካልኝ የሚያጫውተን ምሳሌዎች ግን በጣም የሚያሳየን ውይይትም ድርድርም መነጋገርም ሁሉ እኔ አንድ የፖለቲካ realism በተለይ እኔ ያው ከዛሬ የማነባው ምንድነው የሚቻለውንና መደራደር የምንችለው፣ ለእኔ የሚገባኝ ንጉስ ነው፣ ለአንተ ንጉሰ ነገስት ነው፣ ክብሬ በዚህ ጋ ነው ብለው የመደራደር ክህሎቱን በደንብ ያሳያል። በዛ ዘመን የነበሩ ሰዎች የሚቻለው ይሄ ነው፣ የማይቻለውን ነገር ላይ ጠይቁም ወይ ንጉሰ ነገስት ልሁን ወይም ደግሞ ያኛው ንጉስም አትሆንም የሚል አይነት ድርድር አላየንም። እነዚህ ድርድሮች የተቻሉ፣ የተደረጉ፣ የተገበሩ በመሆናቸው የፖለቲካ realism ሙከራዎችና ስኬቶችንም ያሳያል። አገርን ለማቆየት ወይም ዓለም አቀፋዊ አውዱም አገራዊም ፋይዳውን አይተው realism በቃ ይሄ የሚቻለው ነገር ይሄ ነው፣ ለእኔ የሚገባኝ ይሄ ነው ብሎ መደራደርና በዛ በድርድር በንግግር ውስጥ የሚቻል ፖለቲካን እንደተጫወቱ የሚያሳይን የፖለቲካ ታሪክን ስንጽፈው ከድርድር ከመደራደር አንጻር ከግጭት ብቻ ነው የምንጽፈው የኢትዮጵያን ፖለቲካና ከድርድር ከውይይት ይሄ የሚገዳደሩና የሚፎካከሩ ኃይላት እንዴት ደግሞ እንደሚደራደሩና compromise ም እንደሚያደርጉ ሰጥቶ መቀበል እንዴት እንደሞከሩ የምናይበትም ከዛም ደግሞ አይተን ወደዚህ ልንመጣ የምንችልበትን ሙከራዎች ናቸው ብዬ አስባለሁ።
አሁን እንግዲህ በዚህ ወደ ዘመቻው ምዕራፍ በምንገባበት ጊዜ ለሚከሰቱት ለሆኑት ነገሮች ማዕቀፍ ይሆን ዘንድ፣ መንደርደሪያ ይሆነን ዘንድ ልብ ልንላቸው የሚገቡ ነገሮች አሉ። አሁን እስካሁን ድረስ ያወራነው ከአድዋ ዘመቻ በፊት በነበሩት 4፣ 5፣ 6 ዓመታት ከዛም በላይ በነበሩት ዓመታት ውስጥ አደጋው ማንዣበቡን በማሰብ ይደረጉ የነበሩት ዝግጅቶች በፖለቲካም ረገድ፣ በድርጅት በስንቅና በትጥቅ ዝግጅትና ድርጅት ረገድ እና ከውጭ ኃይሎችም ጋር እንደዚሁ የነበረው በዲፕሎማሲ ረገድ ይደረግ የነበረው ጥረት፣ እነዚህ ሁሉ ነገሮች ስለተሰሩና ስለተደረጉ አድዋ ላይ ወይም የአድዋ ጦርነት በምንለው ትንቅንቅ ላይ ጥሩ ውጤት እንዲመጣ ሆኗል። ነገር ግን ይሄን ማለት ምን ማለት ነው? ይሄን ማለት ይሄን እንዲህ ስለተደረገ ምኒልክ በዘዴና በጥንቃቄ ስለሄዱበት መጨረሻ ላይ በሁሉም ረገድ ያለውን በውስጥ ፖለቲካም ይሁን በውጭው ዲፕሎማሲውም ይሁን እና በሰው ኃይልና የ material አቅም በማሰባሰብም ረገድ ይሁን ያደረጓቸው እንቅስቃሴዎች በጣም ውጤታማ ሆነው ኢትዮጵያውያን ወደ መጨረሻው ትንቅንቅ ሲሄዱ ተዘጋጅተው በአንድነት መንፈስ ቆመው የማይቀረውን ድል በዛ ምክንያት አመጡ ወደሚል ንባቤ ሊወስደን አይገባም። እነዛ ነገሮች በመደረጋቸው ትልቅ ጠቀሜታ ያለው ነገር ሆኗል። ብዙ ነገር መስመር ይዟል። ነገር ግን ይሄ ማለት የነበሩት የፖለቲካ issues ሁሉ መፍትሄ አግኝተዋል። ጠቅላላ ሁሉም አንድ ካምፕ ውስጥ ከቶ ገብቷል። የትጥቅና የስንቅ ጉዳይ መፍትሄ አግኝቷል። መንግስት በየቦታው ያደራጀው የመንግስት የጎተራ ስርዓት ወይም የ supply system መልክ ይዟል እና በትጥቅም በኩል የኢትዮጵያ ሰራዊት በምኒልክ ዘዴና ብርታት ያገኘው መሳሪያ ጣሊያንን በደንብ አድርጎ ሊገትር የሚችል አቅም አግኝቷል። መጨረሻ ላይ የተገኘው ድል therefore immediately ከዛ ከዝግጅቱ ተነስቶ ሊተነበይ የሚችል ሁኔታ ፈጥሯል የሚያሰኘን አልነበረም። በሁሉም ረገድ አሁንም ብዙ ስስ ብልቶች ነበሩ። በውስጥ ፖለቲካው ማለት ነው፣ በውጭም ፖለቲካ፣ በስንቅና በትጥቅ ድርጅትም ረገድ በጣም መሰረታዊ የሚባሉ ችግሮች አሁንም ቀጥለዋል። ጦሩ እንዲንቀሳቀስ ክተት ከታወጀም በኋላ እነዛን ስራዎች በቀጣይነት መስራት፣ የተገኙት አንዳንድ መሻሻሎች ደግሞ እንዳይሸረሸሩና በተለያየ አይነት መልክ ለአደጋ እንዳይጋለጥ በሚል የሚሰሩት ስራዎች በሁሉም ረገድ መቀጠላቸውን ነው የምናየው። ለምሳሌ በቀደም በየቦታው ለመንግስት ከሚሰጥ የአስራት ግብር በተወሰነ ደረጃ ከአድዋ 1-2 ዓመት በፊት አገሩ ማገገም ጀምሯል። እርሻው ማገገም ጀምሯል። ዝናብም ዘንበዋል። የነበረው አስከፊ ሁኔታ ተሻሽሏል። በእርግጥ ነገር ግን እሱም ሙሉነት የነበረው አልነበረም። በዛ ምክንያት በየቦታው አንዳንድ ስንቅን የማደራጀት ነገሮች ተደርገዋል። ነገር ግን እንደምታውቁት ኢትዮጵያ ውስጥ ሰራዊቱ ይዞ የሚንቀሳቀሰው ስንቅ በጣም bulky ነገር ነው። ከሩቀት ቦታዎች ተጓጉዞ ተደራጅቶ ተፈጭቶ ለ consumption የሚዘጋጅ ነገር ማድረጉ ከባድ ነው። ስለዚህ ምንም እንኳን የማደራጀት ሙከራ ቢደረግም በተወሰነ ቦታና በጠባብ geographical zone ነው ያ ሊሆን የሚችለው። ስለዚህ በጣም ከሩቅ ቦታ ያለው ምንም የመንግስት ነው ሊባል የሚችል ሀብት ቢኖርም supply ቢኖርም እሱን አጓጉዞ ሰራዊቱ የሚፈልግበት ቦታ ላይ ማቅረብ ቀላል ነገር አይደለም። በዛ ረገድ የተደረገውም ነገር የተወሰነ ቦታ ላይ ነው ጠቀሜታ የሚኖረው፣ ለተወሰነ ጊዜ ነው፣ በቀላሉ ያልቃል። ስንቅ ከአንድ ቦታ አንድ ቦታ ማጓጓዝ ከፍተኛ አቅም የሰውም የከብትም አቅም ይጠይቃል። እሱም እንደዚሁ ከባድ ነው። ሎጂስቲክሱ ቀላል ነገር አይደለም እና አሁን ጸሐፌ ትእዛዝ ገብረስላሴ account ም ውስጥ ይሁን በኋላ በመጡ በታሪክ ጸሐፍትም መሀል ታሪክ ጸሐፍትና ሁኔታውን በቅርብ የተመለከቱ ጎብኚዎች የጻፏቸው እንትኖች ውስጥ ስለ አጼ ምኒልክ የጦር ዝግጅትና አደረጃጀት እና የመጨረሻ ድል መያያዝ ብዙ ይባላል። እና ጸሐፌ ትእዛዝ ገብረስላሴ ራሳቸው ሰራዊቱ ወረኢሉን ደሴን አልፎ ወደ ትግራይ ድንበር እስኪጠጋ ድረስ የተደራጀው ከመንግስት ጎተራ የሚመጣው፣ ንጉሠ ነገስቱ ከራሳቸው ሁዳድ፣ ከእቴጌም እንደዚህ ጉልቶች እንደዚህ የሚመጣው ነገር በቂ ስለነበረ ጦሩ በግብዣና በፌሽታ ነው የሄደው። ስለዚህ እዛ እስኪደርስ ድረስ የስንቅ አቁማዳውን አልከፈተም ነበር ጭራሽ ይላሉ። በኋላም ይሄ ዝግጅቱ ነበር፣ በቃ ዝግጅቱ ነው ለአድዋ ድል ትልቅ አስተዋጽኦ ያደረገው የሚለውን አስተሳሰብ በጣም በሚያጮህ መልኩ እንደዚህ ይላሉ። እነ በርክሌም በኋላ አፄ ምኒልክን ሰራዊት እጅግ ከፍተኛ ቁጥር እና ኃይል እንዳለ ጣሊያኖቹ ሊያውቁ በማይችሉበት አይነት መልክ በዘዴና በሚስጥር ይዘው ማቆየታቸው እና ነገር ግን ትልቅ ሰራዊት፣ ጣሊያንን ሰራዊት እጥፍ በላይ የሆነ ሰራዊት ይዘው effectively military logistics ኡም effectively እና እንቅስቃሴውም effectively handled ስለመሆኑ ይናገራሉ። ነገር ግን ቀረብ ብለን ስናየው በእነዚህ ጸሐፊዎችም ውስጥ ይሁን ከሌሎች መረጃዎች የምናየው በጣም ያለውን ድርጅትና ዝግጅት ስስነትና በማንኛውም ሁኔታና አጋጣሚ ለአደጋ ተጋላጭ የሆነ ነገር መሆኑን የሚያሳዩ መረጃዎች ናቸው ያሉት። ይህንንም በማወቃቸው ምክንያት ይመስላል ክተቱ ከታወጀ በኋላ ሰራዊቱ ስለሚንቀሳቀስበት ቅደም ተከተል እና በምን ርቀት ተራርቆ እንደሚሄድ፣ ማን ማንን መከተል እንዳለበት፣ ከታች የሚመጣው ጦርና ከምዕራብና ከደቡብ ከምስራቅ የሚመጣው ጦር የሚሄድበት ቅደም ተከተልና የሚገናኝበት ቦታ ታስቦ ይህንን የጊዜውን ሁኔታ እና ደግሞም ወቅቱም ጭምር ይታሰባል። ወቅቱ መስከረም ነው፣ ጥቅምት ነው። ዝናቡ አንዳንድ ቦታ ላይ የሚያቆምበት ነው፣ ግን አንዳንድ ቦታ ላይ በጣም ጠንካራ የሚሆንበት ጊዜ ነው። ውሃ ሙላት አለ። ይሄ ሁሉ ከርቀቱ ጋር ታስቦ ነው ክተቱም ሲታወጅ የሚታወጀው። እና አንዱ staging point እንደምታውቁት ወረኢሉ ነው። ከዛ ቀጥሎ ከቋራ ጀምሮ ጎጃም፣ ደንቢያ፣ በጌምድር እንደዚህ ያለው ሰራዊት አሸንጌ ላይ ነው እንዲመጣ ተባለው እና ከላይም እንደዚሁ የመጣው ሰራዊት ደግሞ የንጉሠ ነገስቱን እና ከኋላ የሚመጡትን የሚጠብቀው ሰራዊት ወደ ኋላ ቀረት ብሎ ቀደም ብለው እንዲሄዱ የአንድ የሶስት የአራት መኳንንት ሰራዊት ቀደም ብሎ እንዲሄድ ይደረጋል። በመሀል የንጉሠ ነገስቱና የሌሎች መኳንንት ሰራዊት መሀል ላይ ወረኢሉ አካባቢ ይቆያል። አምባላጌ ላይ ጦርነት ሲገጥም ፊት የሄደው ሰራዊት ገና ከቦታቸው መንቀሳቀስ ያልጀመሩ መኳንንትና ሰራዊቶቻቸው ነበሩ። ሩቅ ቦታ የነበሩ ውሃ ሙላት ምናምን እንደዚህ የያዛቸው በሚል እና ይሄ እንደዚህ vertically ስናየው፣ በቁም ስናየው፣ ከደቡብ ወደ ሰሜን እንደዚህ ሲነበብ የተደረገው የጦሩ የእንቅስቃሴ አደረጃጀትና ከጎን ደግሞ ከተለያየ አቅጣጫ ደግሞ ከጎንና ከጎን የሚመጣው ጦርና ሰራዊት እንቅስቃሴና የሚገናኝበት ቦታ አደረጃጀት እነዚህን ሁሉ ነገሮች፣ እነዚህን ሁሉ potential ክፍተቶች ግምት ውስጥ ያስገባ ነበር እና የስንቁም ጉዳይ እንደዚሁ በጣም significant ነው። እና መጨረሻ ላይ ደሴ ላይ ምክክር፣ በየቦታው እንግዲህ ምክክር ይደረጋል እና ወረኢሉ ላይ የተደረገው ምክክር ይህንን ሰራዊት እንደቀደመ ሄዶ ሳለ እንዴት እናደርገው፣ እነማን ይቀጥሉ፣ እንደዚህ በብዛት ሆነን ብንሄድ ምን አይነት ጫና ነው የምንፈጥረው የሚለው ምክክር ይደረግና ከዛ ላይ የጥቂቶቹ ጥቂት መኳንንት ሰራዊት እና መኳንንቱ ተመልሰው በሌላ አቅጣጫ ቢሰማሩ ጥሩ ነው የሚል ውሳኔ ይደረግና እንደምታውቁት የነ አባጅፋር፣ ካውጦና፣ ደጃዝማች ገብረ እግዚአብሔር፣ ደጃዝማች ጆቴ ቱሉ እነዚህና እነዚህ ተከታዮች ተመልሰው በሌላ ግንባር ያለውን ነገር ቢከታተሉና ሀገሩን ቢጠብቁ ይሻላል የሚል ውሳኔ ይወሰናል። ያ ማለት እነዚህ ሰዎች ይዘው ከመጡት ነገር ጋር ሁሉ ተመልሰው ይዘው ይሄዳሉ ማለት አይደለም። ለንጉሠ ነገሥቱ ሰራዊት የሚያስረክቡት አለ። ሰውም ስንቅም
ስንቅም
ስንቅም ይሰጣሉ።
ወደዚህ ይሰጣሉ እና እንደውም ብዙ ቦታ ላይ ይጠቀሳሉ። ከዚህ አካባቢ ከዚህ ሀገር የመጡ፣ ከገሌ ሀገር የመጡ እንደዚህ አይነት ሰዎች ይህን አድርገዋል እንደዚህ የሚል እና ደረጉና እነሱ ግን skeletal በሆነ force እና እንትን ሄደው ታች ያለውን ነገር እንዲያደራጁ ይደረጋል። አሁን ይህንን purely military ከሆነ እንትን ስታየው አንድ ነገር ነው፣ strategic ነው።
ስትራቴጂ
ነገር ግን ደግሞ politically ም ስታየው ይሄ ሌላ ትርጉም ያለው ነገር ነው የሚሆነው። እና እነኚህ ሁሉ ሰዎች እስከ ቅርብ ጊዜ ድረስ ቢያንስ ከሸዋ ከአዲስ አበባ ስታነበው ዳር ሀገር ይባሉ ከነበሩ አካባቢዎች የመጡ ናቸው። ምንም እንኳን ጅማ፣ ምዕራብ ወለጋም እነዚህ ሁሉ ምንም እንኳን ቀደም ብለው ወደ ሸዋ መንግስት እንዲገቡ እንዲጠቃለሉ የተደረገ ቢሆንም still ረጅም ጊዜ የቆየ ነገር አይደለም ያ ትስስር እና በውስጡ ሊያስነሳ የሚችላቸው ጥያቄዎች እና ስጋቶች ይኖራሉ ተብሎ ይታሰባል። በተለይ ግን በወላይታና ካዎ ጦና ጋር በሚመጣበት ጊዜ dramatic ነው። ምክንያቱም ወላይታ በሸዋ ስር እንዲገባ ከተደረገ ጥቂት ጊዜ ነው፣ በጣም አጭር ጊዜ ነው እና ያንን የዛን ሀገር ገዢ ተመልስ ሀገሩን አረጋጋ ሲባልና ሲላክ እና ቀድሞም ያልነው አለ፣ ከጦርነቱም በኋላ ወዲያው ነበር የማረጋጋት ሙከራ የተደረገው። ሲደረግ በተወሰነ ደረጃ significant የሆነ risk ያለው ነገር ነው ተብሎ ሊታሰብ ይችላል። እና ያም ሆነ ይሄ ግን ይሄ መደረጉ በጣም significant ነው እና ከተለያየ አንጻር ልንገመግመው እንችላለን ዛሬ። ነገር ግን ከመርማሪ ታሪክ እይታ አንጻር ስታየው በስትራቴጂ ምናልባት በዛም በኩል ሌላ front ሊከፈትባት ይችላል ሀገሪቱ። በዛም በኩል ስጋት አለ እና በዛም በኩል ያለውን ሁኔታ የሚከታተሉ ሰዎች መኖራቸው አስፈላጊ ነው ተብሎ ሊታሰብ ይችላል። በፖለቲካውም ረገድ ይሄ የቅርብ ጊዜ መናቆር የነበረበት፣ ትግል የነበረበት እና ብዙ ቅራኔ የነበረበት አካባቢ ስለሆነ እዛ ጣሊያኖች ጋር ትግል በሚደረግበት ጊዜ እዚህ ከጀርባው ምን ሊሆን እንደሚችል እርግጠኛ ያለመሆንም ነገር አለ። ስለዚህ እዛም ያንን የአካባቢው ገዢዎችና ተወላጆች የሆኑ ሰዎች ሁኔታውን ቢያረጋጉት ይሻላል የሚልም እሳቤ ኖሮበት ሊሆን ይችላል። ይሄ ነገር ይደረጋል። ግን ይሄ በማንኛውም ምክንያት ይሁን የተደረገበት በአድዋ፣ አድዋ በምንለው ይሄ በሰፊው በየሁሉም front ለሚደረገው ትግል ለዛ ታሪክ የኢትዮጵያውያንን ከተለያየ አቅጣጫና ቦታ መሳተፍ ጠንከር አድርጎ ይመሰክራል። እና እነኚህ ሰዎች ዝም ብለው መጥተው ተመልሳችሁ አገር ጠብቁ ተብለው ሄዱ የሚለው ትርክትም በበቂ ሁኔታ አይገልጸው። ሄደው አገር ጠብቁ ብቻ ሳይሆን ከመሄዳቸው በፊት የተደረገው ምክክር፣ ውይይት አገሪቱ በተለያዩ አቅጣጫዎችና መልኮች አደጋ ውስጥ መሆኗን ያስገባ ንግግር እና ከዛ ተነስቶ የሚደረግ በቅርብ ጊዜ ከፍተኛ የሆነ ግጭት የነበረበት ግንኙነት አሁን አደጋ ውስጥ በምንወድቅበት ጊዜ እንደገና ሌላ እይታ ያስፈልገዋል የሚለውን ነገር የሚመሰክር ይመስለኛል። እና በዛ አቅጣጫ ብቻ ሳይሆን በሌሎችም አቅጣጫዎች አሁን አንዳንድ መረጃዎች ከጦርነቱ በኋላ የወጡ መረጃዎች እንደሚያሳዩት ጣሊያኖች በአሰብም በኩል እንሂድ የሚል ምክክርና ሀሳብ እንደነበራቸው የሚያሳይ መረጃ አለ። በሐረርም በኩል እዛም ሙከራ እናድርግ የሚል ሀሳብ ተነስቶ በዛ ላይ ተከራክረው ያላደረጉት ነገር ቢሆንም ያ ሀሳብ መነሳቱና ስጋቱ ሊኖር እንደሚችል የሚያሳይ መረጃዎች አሉ። ያንን ምን ያህል ያውቁት ነበር ምኒልክ በዛ ጊዜ ሌላ ጥያቄ ነው። ነገር ግን አደጋው በተለይ ከባህር በር direction ወደ ውስጥ የሚመጣው አደጋ በየትኛውም በኩል በየትኛውም አቅጣጫ ሊመጣ እንደሚችል መገመታቸው ምንም የሚያስገርም ነገር አይደለም።
እንደሚችል ገምተው ነበር።
ቢገምቱ አያስገርምም። እና በዛም ረገድ አይን ተከፍቶ ግማሽ ጦር ወደ ምስራቅ የሚመለከት ደግሞ መደረግ አለበት በሚልም የላኳቸው ሰዎች አሉ። እና በተለይ በዛ አካባቢ ጣሊያኖች የአውሳንና አካባቢውን የአፋር መኳንንት መሳፍንት ለማባበል ጥረት ያደርጉ ስለነበረ በዛ በኩል ያ ስጋት ቢሰማቸው አይገርምም። እና ይህንን ሁሉ የምለው ለምንድን ነው? የአድዋ ጦርነት ከአንድ ነጥብ ሰቡ ተነስቶ ተደራጅቶ ተሰባስቦ ሆ ብሎ ሄዶ እዛ አድዋ ከተማ ላይ ደርሶ ከዛ ላይ ያደረገው የአንድ ቀን ገድል ተደርጎ መታየት የለበትም።
ሶሎዳ
በተለያዩ ግንባሮች በተለያየ ደረጃ የተለያዩ የ strategic ና political እሳቤዎች ገብተውበት የተደረገ አገሪቱን በአጠቃላይ ለጦርነት ዝግጅት ወይም ራስን የመከላከል ድርጅት አቋም እንዲኖር የማድረግ እሳቤ የተቀላቀለበት ጥረት ነው።
ዘርፋ
በዚህም ነው እንግዲህ አድዋ ብዙ ቦታ የተደረገ ትግል ነው እንጂ አንድ እዛች locality ላይ የተደረገ ነገር አይደለም። በግጭትም ደረጃ ቢሆን ከጣሊያኖች ጋር directly ግጭት በተደረገበት ቦታ ቢሆን ምናልባት ከግማሽ ደርዘን የማያንሱ ግጭቶችና እንደ አምባላጌና እንደነ መቀሌ ያሉ ቀጥታ ውጊያዎች የተደረጉበት ነው እና እንደ ውጊያም የብዙ አውደ ውጊያዎች ጥምር ስም ነው አድዋ።
ውጊያዎች
እንደ ጦርነትም ደግሞ በብዙ ግንባሮች የተደረጉ ትንቅንቆች ድምር ስም ነው እና በዛ ሀሳቤ ውስጥ ብናስገባው የነ ንጉሥ ጦናም ሆነ የነ አባ ጅፋር የነ መሳፍንትም እነ መኳንንት ሚና ትርጉም ይኖረዋል ማለት ነው። እዚህ የሄደው ከጦር የቀረ አይደለም። እዛ የሄደው ከአድዋ የቀረ አይደለም።
አይደለም።
እዚህ መሀል ላይም አዲስ አበባ ላይም እነ ራስ ዳርጌ፣ ጻድቅ ስማቸውን ካልተሳሳትኩ በስተቀር እና አንድ ሶስት ደጃዝማች ኃይለማርያም እነዚህ ሶስቱ እዚህ እንዲጠብቁ ተደርገው ነው የሄዱት። ስለዚህ አሁን እንግዲህ በዝርዝር የማናውቀው ነገር ግን እንደ እሳቤ ያን ጊዜ የተያዘ ነገር ነው ቢባል የማያስገርመው ነገር ምንድን ነው? ጦር በዚህ በኩል የሚሄደው ባይሳካለት፣ በሰሜን የሚደረገው ነገር ባይሳካ በአንዱ በኩል ቢፈታ ማፈግፈግ ግድ ቢሆን ማፈግፈጊያውስ ወዴት ነው የሚለውም ነገር አብሮት የሚታሰብ ነው። በኋላ በሁለተኛው ጊዜ የጣሊያን የፋሽስት ወረራ ጊዜ በኋላ የታሰበው ወደ ጎሬ መንግስትን ወደዛ አድርጎ የማድረጉ ነገር ቀደም ያለም እሳቤ የነበረው ነገር ነው ቢባል የሚያስገርም አይሆንም ማለት ነው።
ጎሬ
እና in the meantime ደግሞ በሚቻለው ሁሉ ደግሞ እያፈገፈጉ እየተዋጉ ለሚደረገው ሙከራም ስንቅና ተጨማሪ ኃይል ደግሞ ያስፈልጋል እና ያንንም mobilize የሚያደርግ ኃይል ከኋላ መኖር አለበት። እሱ ነው እንግዲህ የደጀን አደረጃጀት የምትለው እና እነዚህን ሁሉ እሳቤዎች ያካተተ ስለሆነ በአንድ front ብቻ የተደረገውን ነገር ዘንድ መሄድ አንችልም። ስንቁም ቅድም እንደተባለው ሳይሆን ዳግማዊ አፄ ምኒልክ ደሴ ላይ እንደገና ሌላ conference dialogue ወይም ሌላ ምክክር ጉባኤ እንዳደረጉ የሚያሳይ መረጃ አለ።
ጉባኤ
እዛም ላይ እንግዲህ እንዴት እንንቀሳቀስ ቀደም ያሉት ሰዎች አሉ፣ ሄደዋል። In fact እዛ ሆነው ነው ከዛ ልክ መንቀሳቀስ ሲጀምሩ ነው የአምባላጌው ድል እንትን የመጣው። አምባላጌው ድል ላይ በነገራችን ላይ እነ ራስ መኮንን የያዙትን የማረኩትን መድፍ ምናምን ሁሉ ይዘው መጥተው ነበረ ያስረከቡት እና ወዲያው እነኚህ መድፎች ቶሎ ብለው ወደ ሸዋ ተላኩ ይላሉ ጸሐፊ ትእዛዝ ገብረስላሴ። ወደ basically ይሄኛው ነው በዚህ በኩል አስፈላጊ ሲሆን ምናልባት በኋላ
ይሄኛውን ለመጠበቅ።
ለደጀንም ለመጠበቅ
ለደጀን አዎ ላለመጠበቅ ነው። እንደዚህ አይነት ነገሮች የተደረጉ ነው የሚካሄደው እና ደሴ ላይ አንዱ የተደረገው ውሳኔ ምንድን ነው? አይ እንግዲያው አንደኛ ሰዎች እየቀደሙ እየሄዱ ነው። ጣሊያኖች ከላይ ስንቅና ትጥቅ እና ኃይል ተጨማሪ ኃይል ከመጡባቸው እነኚህን የኛ ሰዎች አደጋ ሊደርሱባቸው ይችላሉ። ነገሩ አስቸጋሪ ይሆናል። እኛ ደግሞ እዚህ ቁጭ ብለን ከላይ ከታች የመጡትን ሰዎች ብንጠብቅ ጥሩ አይሆንም። እንደውም አሁን ጊዜውም የገና የመኸር ሰብል ስላልተሰበሰበ እህሉ በሜዳ ላይ ሳለ ብንሄድ ይሻላል። ምክንያቱም ይሄ በስንቅና በትጥቅ የተደራጀ supply system ኡ በደንብ የተደራጀ ጦር እንደዚህ አስብ ሰራዊቱ of course ከዚህ በፊት የስንቅ አደረጃጀት አለ። ሰራዊት የአንድ ትልቅ ሰው የአንድ መኮንን ወይም የአንድ መስፍን ጦር ሲንቀሳቀስ በዛ ውስጥ የሚሄድበት ምክንያት የሚንቀሳቀስበት ምክንያት ኦፊሴላዊ እና በንጉሱ የተፈቀደ ከሆነ በየቦታው ምግብ እና ድጋፍ የሚደረግበት የተደራጀ ስርዓት አለ። እቃውም ከአንድ አውራጃ ወደ አንድ አውራጃ የሚሸጋገርበት በተሸክሞ አካባቢው ሕዝብ የሚያሳልፍበት በምግቡ በኩል መጥን ይባላል። በእቃውም በኩል ተሸክሞ ማሳለፉ ደግሞ እልፍ ይባላል። ማሳለፍ በዚህ አይነት የተደራጀ የተለመደ ነገር አለ። ለዚህ massive ለሆነ እንቅስቃሴ የሚያገለግል ብቃት የለውም ያ የቆየው እንትን። ስለዚህ አዲስ አይነት ሙከራዎች ተደርገዋል። ግን ultimately ዞሮ ዞሮ ሰራዊት አንድ ቦታ ወይም በአንድ አካባቢ ለረጅም ጊዜ የሚቆይ ከሆነ፣ በተለይ ቁጥሩ ከፍተኛ ከሆነ sooner or later ወደ አዎ ወደ ዘረፋ መሄዱ አይቀርም።
ዘረፋ
አንዳንድ ጊዜ ዘረፋ የሚለው ቃል የሆነ ለእኛ የሚሰጠን automatically አዎ አንዳንድ ጊዜ ንጉሱ አሁን ጸሐፊ ትእዛዝ ምን ይላሉ?
አስጨንቆ መውሰድ የሚል
አንዳንድ ንጉሱ ይሄ በዚህ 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 ቦታ ያለውን የራሳቸውን ሁዳድ የራሳቸውን ጎተራ አዘረፉት። እንግዲህ እና ደግሞም ትንሽ በቀደም እንዳልነው ሰራዊቱ ከዚህ ከዚህ ቦታ ሄዶ ስንቁን እንዲያነሳ ፈቀዱለት ይላሉ። ከዚህ ከዚህ ቦታ ሄዶ ስንቁን ሲያነሳ አደራ እንደው ወርቁን ከብቱን አትን እህል ብቻ ውሰዱ ምናምን ይላሉ። እና አሁን በማን አውራጃ ውስጥ በማን ግዛት ውስጥ ሰራዊቱ ሲንቀሳቀስ ምንድን ነው የሚያደርገው? የማንን ነው የሚዘርፈው? እና ደግሞ የአንዱን አውራጃ ሲዘረፍ የፖለቲካ ውጤቱ ምንድን ነው? በንጉሠ ነገሥቱና በዛ አካባቢ ገዢ መሀል የሚፈጥረው ስሜትና ሁኔታ ምንድን ነው? ይሄ በጣም complicated የሆነ ነገር ነው እና በጥንቃቄ የሚደረግ እንቅስቃሴ ነው።
ነው።
ግን እንደ ያ ሁሉ ጥንቃቄም ተደርጎ የሚያፋልሱ ሁኔታዎች አይጠፉም እና በጣም ከፍተኛ የሆነ ጫና በህዝብ ላይ የሚፈጥር ሁኔታ።
ገበሬው ላይ አንድ ነጥብ ማለት እንደ ግርጌ ማስታወሻ አሁን ዘረፋ የሚለው ነገር የ conceptual history ያስፈልገዋል። ስትሰርቅ ማለት የአባት ቤት ሲሰረቅ አብረህ ስረቅ ወደሚለው ሄዷል አይደል? የአባት ቤት ሲዘረፍ አብረህ ዝረፍ ማለት ስርቆቱ ላይ ተሳተፍ የሚል ትርጉም ነው እኛ ጋ ያለው የደረሰው ማለት ነው።
ሲዘረፍ
ስለዚህ ትርጉሙ ሌላ አይነት ውስብስብ የሆነ በታሪክ በእያንዳንዱ በአውድ ውስጥ ብናነበው ሌላ ትርጉም ያለ ዘረፋ የሚለው ራሱ ቃል ሌላ አይነት ትርጉም እንዳለው እየነገርከን
ዘረፋ የሚለው ቃል መተንተን አለበት ነው።
አዎ
ግን ይህንን ሲነግረን
ዘረፋው እኮ ነው ማንሳት የሚባለው።
የሚባለው እንጂ መስረቅ መስረቅ አይደለም።
አዎ እና
እንግዲህ እያደረገን ያለ ነው የአድዋን የ dialogical ታሪክ ነው እያየን። ይሄ ምን ከፈተልን? አንደኛ አድዋ የውጊያ ብቻ አንድ ውጊያ ቦታ አይደለም። ጽንሰ ሀሳቡ ሰፋ ያለ አደረጃጀቱ፣ አሰባሰቡ አገራዊም ፋይዳ ያለው በቦታ በ space በምንለውም ስፋት ያለው በመድረክም ብዙ መድረኮች፣ ብዙ ጉባኤዎች፣ በአይነትም በዲፕሎማሲም በጦርነትም በውጊያም በስንቅም በብዙ አይነት በልሂቃን ብቻ ሳይሆን በህዝብም ንግግሮች የተካሄዱበት። እንግዲህ ዛሬ እኛ dialogue ስናስተምር ወይ ስንጽፍ ስናስብ ሁለት ወይ ሶስት ነገር፣ አንደኛ dialogue የሆነ deadlock ወይ የሆነ ሁለት ፖለቲካ ልሂቃን ሳይስማሙ ሲቀሩ እሱን ለመፍታት፣ ወይንም ጦርነት ሲካሄድ ጦርነቱን ለማቆም፣ ወይንም የህገ መንግስት ቀውስ መጥቶ ቀውሱን ለማደስና ወደ ለመሄድ፣ ሶስት ነገር ዓለም አቀፍ literature ኡ የሚለው ይሄ ጽሁፉ የሚለው ይሄ ነው። ዛሬ ይህን አድዋን dialogically ስናነበው የሚሰጠን ሀገራዊ ፋይዳ ያለው dialogue፣ ምክክር፣ ንግግር፣ ድርድር የሚካሄድበት ሌላ ታሪካችንን ብንገልጠው የሚያሳይ ስንቅና የምናነበው ነገር እንዳለ በተካልኝ መርማሪ ታሪክ ውስጥ የሚከፍትልን የሚገልጥልን ነገር እንዳለ ነው። ለእኔ ይህንን ስል ስለ dialogue ያለን ዓለም አቀፋዊ እውቀት ላይ የሚጨምር፣ የሚከፍት፣ እንደውም ለተማሪም ለተመራማሪም ፖሊሲ ለሚያወጣም አይ ድርድርን የምንረዳበት፣ ውይይት dialogue የምንለው የምንረዳበት ብዙ መንገድ ሊኖር እንደሚችል የሚገልጥልን ነው። አድዋ የሚያሳየን የሁለቱ ወይም የዋግሹም ብሩና ወይም ንጉሥ ተክለ ሃይማኖት የምኒልክ ድርድር ብቻ ሳይሆን በየዘርፉ በየዛፉ ጥላ ስር ከዚህ በፊትም ስለ ዛፎቹ ስላነሳ ብዙ ድርድሮች፣ ውይይቶች፣ ምክክሮች ሲካሄዱ እንደነበረ እየገለጠልን ነው እና እሱን ሳንገልጽ እንደ ወደሚቀጥለው እንዳንሄድ ብዬ።
ሌላው ይህንን የሚያሰፋው አድዋ የሰራዊት እንቅስቃሴ ውስጥ በግጭቱ ሂደት ውስጥ የተደረጉ በየቦታው የተደረጉ ምክክሮችና አንዳንዴም ድርድሮች አንዳንዴም ፍትጊያዎች የሚያሳይ ብቻ ሳይሆን አድዋ ሌላው በጣም significance ኡ ሰፋ ያለ የማህበረሰብ ተሳትፎ የነበረበት እና ፖለቲካና ከ military ልሂቃኑ ውጪ በተለያየ ደረጃ ህዝቡ የተሳተፈበት ትግል መሆኑ ነው። አንድ ክተት ሲታወጅ ብዙ ጊዜ ክተት ሰራዊት ይባላል። ክተት ሰራዊት ሲባል የሚንቀሳቀሰው ውጊያ ላይ የሚሳተፈው ቀጥተኛ ውትድርና ውስጥ የሚሳተፈው አይደለም። ሰራዊት የሚለውን ቃል ቀደም ባለው አስተሳሰብ ለውጊያ directly ለ action የተዘጋጀ ኃይልን ብቻ አይደለም፣ ከሱ ጋር ተያይዘው የሚንቀሳቀሱ ነገር ግን በአዘቦቱ ስራቸውና ውሏቸው የጦር ያልሆነ የውትድርና አገልግሎት ጋራ ቀጥታ ተያያዥነት ካላቸው ሰዎች ውጪ የሆነ ብዙ ሰው
ሲቪል የምንለው ሰው ማለት ነው።
ሲቪል የሆነው በአዘቦቱ የሲቪል አገልግሎት የሚሰጡ በቤተ መንግስቱም ይሁን በየአውራጃው በየቦታው በየመኳንንቱም ድርጅት ውስጥ ይሁን ያሉ ሰዎች እና normally ም ደግሞ በሌላው ጊዜ አርሶ አደሮች ልትላቸው የምትችል ገባር የሆኑ ሰዎች እነሱም ተነሳ በሚባልበት ጊዜ በስሪቱ ውስጥ በመሬት ስሪቱ ውስጥ በሀገር አስተዳደር ስሪቱ ውስጥ እንዲንቀሳቀሱ የሚያስገድዳቸው ስርዓት ውስጥ የተደራጀ ተጠሪነት ካላቸው ይነሳሉ ማለት ነው። እና በተለያየ አይነት ሁኔታ ስንቁን አደራጅቶ ተሸክሞ ማጓጓዝ፣ ድንኳኑን ተራዳውን ተሸክሞ ማጓጓዝ፣ በየቦታው የሚደረገውን የስንቅ አደረጃጀት የሚይዝና አብስሎ የሚያቀርብ እንደዚህ እና ብዙ የጋማ ከብት እና እንደዚሁም ሌሎች የእርድ ከብትም ጭምር የሚነዳ የሚያዘጋጅ ይዞ የሚሄድ በየቦታው የሚደረገውን ሁሉ የሚያደርግ በአዘቦቱ really ወታደር ያልሆነ ነገር ግን ውትድርና እንቅስቃሴ ሲደረግ አብሮ የሚነሳ የማህበረሰብ ክፍልን ያካተተ ሰፊ ተሳትፎን ይጠይቃል። ይሄ እንግዲህ የግድ ጦር ሲታወጅ ክተት ሲታወጅ እንዲነሳ የሚጠበቅ ኃይል ነው። ያ እንደዚህ አይነት አጠቃላይ አዋጅ ሲደረግ በተለይ ጉልበት ያለህ በጉልበትህ ነው፣ አቅም ያለህ በአቅምህ፣ የሌለህ በጸሎትህ እንደዚህ የሚባልበት ጊዜ ያ ምን ማለት ነው? አስገዳጅ ሁኔታም እንኳን የሌለበት ነገር ግን ይሄንን የጦር ሁኔታ ዝም ሊለው የማይችል አቅም ያለው አደጋነቱን በሰፊው አይቶ ይሄ የኔም ጉዳይ ነው ብሎ የሚገባ ወዶ የሚዘምት ኃይል አለ። ለአንዳንዱም ደግሞ ይሄ እድል ነው። ጀብድ ቢፈጽም ስም ያገኝበታል፣ ክብር ያገኝበታል፣ ይሸለምበታል፣ ይሞገስበታል፣ ሰው ይሳተፍበታል።
ቀዳሽም ቢሆን
አዎ እነዛ ቀዳሹና ቅድም እንዳልኩት ግዴታ ያለባቸው አካላት ናቸው። በተወሰነ ደረጃ
በመዋቅር ውስጥ ያሉ ናቸው።
ከ military ከውትድርናው ጋር ሊሆን ይችላል።
በመዋቅር ውስጥ ያሉ ናቸው። አዎ ወታደር ባይሆኑም ከውትድርናው አደረጃጀት ጋር የተያያዙ ናቸው። የአዘቦት ስራቸው ሌላ ቢሆንም ያልናቸው ውስጥ ናቸው እነሱ። እነዚህ ግን በተለያየ አጋጣሚ እና ሁኔታ ይህንን ነገር ውስጥ በመሳተፍ አንደኛ የጀግንነት የአርበኝነት ተነሳሽነት ኖሯቸው የሚገቡ አሉ። በሌላ በኩል ቅድም እንዳልነው ይሄ እድል ነው፣ አጋጣሚ ነው እና በር የሚከፍት ነው በሚል የገቡ አሉ። እና ወዶ የሚዘምት ጦሩ የሰራዊቱ አካል በቅርብ ጊዜ በኋለኛው በጣሊያን በድጋሚ ወረራው ጊዜ ብቻ የተጀመረ ነገር አይደለም፣ ረጅም ጊዜ ያለ ነው። እና ግን ወዶ ዘማች ሲባል ዝም ብሎ በቃ ያገኘውን ነገር ይዞ ዝም ብሎ ተቀላቅሎ አብሮ መሄድ አይደለም፣ ስርዓት አለው። ወዶ ዘማችም ቢሆን በማን ስር እንደሚገባ ራሱን ከተወሰነ እንትን ጋር ማያያዝ አለብና በኋላ የመጽሐፍ በደንብ record የማድረግ ነገርም የኖረበት እንትን ይኖራል።
በማን ስር እንደሚገባ
በኋላ በሁለተኛው የጣሊያን ወረራ ጊዜ ይሄ ወዶ ዘማች ዝም ብሎ ካለው ከሰራዊቱ ጋር ተያይዞ የመሄድ ነገር ብቻ ሳይሆን ራሱን በራሱ አደራጅቶ ደግሞ የጎበዝ አለቃ መርጦ የ resistance ውስጥ የጎበዝ የራሱን አለቃ መርጦ የሚገባበት ሁኔታ አለ። ስለዚህ ምናልባት ያኔ ነገሩ ባይሳካ ኖሮ አድዋ I'm sure በዛ አይነት መንገድ ብዙ ሰዎች በየቦታው አዎ እና ያም ሁኔታ ነበር።
ትግሉ ይቀጥል ነበር።
በዛም መኳንንቱ ሰራዊት ጋር ተያይዘው አብረው የዘመቱ እና እዛም ውስጥ በተለያየ ደረጃ ራሳቸውን distinguish ያደረጉ ብዙዎቹ ወጣቶች ናቸው የነበረበት ነው። እና ለዚህ ነው ሰፊ ማህበረሰባዊ እንቅስቃሴ ነበረው። የአድዋ ሰራዊት ክተት ሲባል ዝም ብሎ በቃ የቦታው ያላችሁ ኑና አንድ ጊዜ ሆ ብላችሁ እንሂድ አይነት ነገር አይደለም። የተደራጀ ስርዓት አለው። በዛ ስርዓት ውስጥ ነው የሚካሄደው። ነገር ግን ተጨማሪ ኃይል በሚያስፈልግበት ጊዜ የሚገባበት እንደዚሁ ስርዓት ነበረው።
የግርጌ ማስታወሻ፣ እኔ ምዕራቡን state formation ስናስተምር በተለይ የ social contract የሚባለው theory ዎችን ሆብስ፣ ሩሶ ስናስተምር ስናነብብ ምንድን ነው የሚለው? ኮንትራቱ ተካሂዷል። ኮንትራቱን የሚያነቡት hypothetical፣ philosophical፣ የአገርን የ state ን ምስረታ፣ አገረ መንግስትን ምስረታ philosophical reading ነው የሚሰጡት። ምንድን ነው የሚሉት? ከ state of nature አገረ መንግስት በሌለበት ሰው እርስ በርስ ስለሚዋጋ ምናምን ይሉና እኔ ለእኛ ፋይዳ ብዬ የማስበው ለንጽጽራችን ኮንትራቱ ተካሂዶ ኮንትራቱ ሲካሄድ ሁሉም ባለበት ሀገር ያስፈልጋል ብሎ አለ፣ አሰበ፣ ወይም arrival moment ላይ ደረሰ ብለው ነው የሚያስቡት እና እንቀበላቸዋለን። አየህ፣ እኛ አልተካሄደም እኮ ማለት historically ምሳሌ ሊሰጡን አይችሉም። የፍልስፍናዊ ንባብ ነው ታሪክን ያደርጉልንና በዛ ውስጥ theory ውን አንስተን አሁን social contract theory state እንዴት እንደተወለደ ይህን ይናገራል። እኛ አሁን እዚህ ጋር ስንመጣ arrival ያቺን የ dialogical arrival ኧን በታሪክ እየጠቀስክ ነው እየሰጠህን ያለው። የ dialogical history የአድዋን ስንተነትን ብዙ ምሳሌዎች፣ የትየሌለ ምሳሌዎች እያቀረበልን ነው። ማህበራዊ ጥልቀቱንም የቦታም በኢትዮጵያ ስፋትም በመድረኮችም ስፋት በደንብ እየተነተንክልን ነው እና ያቺ ስለመጣችን ይቺ እንደ ግርጌ arrival ኡ hypothetical ብቻ ሳይሆን ታሪካዊ ኩነት እንደሆነም ውጤትም ነው ሂደትም ነበረው እያልከን ነው የሚለው።
እውነት ነው። ውጤት ነው፣ ውጤትም ነው። Process ኡ የግድ እያነጋገረን፣ የግድ እያደራደረን፣ እያፋተገንም ጭምር በዛ ውስጥ የሚፈጠረው በጎም ስሜትም ይሁን ጸጸት ያለውም ነገር ይሁን በተለያየ አይነት መልክና ሁኔታ እንደ ኢትዮጵያውያን interact የምናደርግበትን አውድ እና ሁኔታ የፈጠረ ነው ለማለት ነው።
አዎ አውድ የፈጠረ በጣም።
ዮናስን አመሰግነዋለሁ።
ነገር ግን ይሄ ቅድም ተነስ ሲባል የሚነሳው የህብረተሰብ ክፍል፣ የሰራዊቱ አካል ሆኖ የሚነሳው ክፍል ሰፊና ብዙ መልክ ያለው ነው እንዳልነው ሁሉ በተለይ በጦሩ እንቅስቃሴ መስመር ላይ ላለው ህዝብ ግን፣ ሰራዊቱ ማለት ነው፣ በረጅም ጊዜ በሚቆይበት አካባቢ ላይ ግን የነበረው በተራው ህዝብ ማለት ነው፣ በባለ ሀገሩ ላይ ያደርስ የነበረው ጫና በተለየ አይነት ሁኔታ appreciated መሆን አለበት። እና ብዙ ቦታ ላይ literally አንዳንድ ቦታ ላይ ቀድሞ ይኬድበት የነበረው መስመር ላይ ብዙ ሰራዊቱ በሚተምባቸው መስመሮች ላይ በደረጃ ነው ሲኬድ የነበረው አላለም። አንዱ ከፊት ቅደም ተከተል አለው እና ቀድሞ የሄደው ሰራዊት የቆየበትና የከረመበት አካባቢ ከኋላ የሚመጣው ሰራዊት ክፍል አልፎ ሊሄድበት የሚችልበት አይሆንም። በጣም ብዙ ነገር ተፋልሶ ነው የሚቆየው። ከብትም ብዙ ቦታ ላይ በዛ ጊዜ በጣም ተቀራርቦ እና ተፋፍጎ የሰው እና የእንስሳት ንክኪ በሚኖርበት ጊዜ በቅጽበት ነው ተላላፊ በሽታዎች የሚመጡትና ብዙ ሰውም ይጎዳሉ፣ እንስሳትም ይጎዳሉ።
እህልም
በዛ ውስጥ ሲኬድ ደግሞ ብዙ ለማገዶም እንጨት ይቆረጣል፣ ብዙ ነገር መንገድም ይከፈታል። በጣም ቀጫጭን እና ሁለት በሶስት በጎንዮሽ ሁለት ሶስት ሰዎች የማይተላለፉባቸው መንገዶች ያጋጥማል። በዛ ጊዜ በዛ ውስጥ ማለፍ አስቸጋሪ በሚሆንበት ጊዜ ጦሩ እየተንቀሳቀሰ የመንገድ ስራ አብሮት ይካሄዳል።
ይመነጠራል አንዳንድም
ይመነጠራል፣ መንገድ ይቆፈራል እንጂ ይከፈታል። ያንን የሚሰራው የአካባቢው ህዝብ ነው። ጦሩ ራሱ መንገዱን እየሰራ አይደለም። በተወሰነ ደረጃ engage ያደርጋል፣ ግን የአካባቢው ህዝብ ይጠራል፣ ይገደዳል ያንን እንዲያደርግ። እና ቀድሞ ጥቅም ላይ የዋለው አካባቢ የማያስኬድ ሲሆን ከኋላ የሚመጣው ሰራዊት ደግሞ ሌላ መንገድ መክፈት ይገደዳል። ያን ጊዜ ደግሞ ቀድሞ መንገድ ባልነበረበት አካባቢ ሁሉ አዲስ መንገድ እንዲከፈት የሚያስገድድ ነገር ይፈጠርና ህዝቡ ግባ እዚህ ውስጥ ይባላል። እና ይሄ እንግዲህ በጉልበትም ጭምር ነው። ከቤቱ ወጥቶ ባለው እንትን መሳሪያ በእጁ ያንን የሰራዊት መንገድ መክፈት አለበት። እንግዲህ የግድ ሲል ደግሞ ከሚዘረፈው እና ከሚነጠቀው በተጨማሪ ማለት ነው። እና ሁለት ቀኑን እዚህ ሲሰራ ውሎ ማታ ያለው ነገር ሊነጠቅ ይችላል። እንደዛ አይነት ነው dramatic ነገር record ውስጥ ብዙ ባይታይም ይሄ በዚህ ምክንያት definitely አንድ ቦታ ሰራዊቱ በሚከማችበት ጊዜ ስንቅ ለማምጣት ሲባል ራቅ ወዳሉ ቦታዎች እንደ ዘማች እንደ ወራሪ ነው
ይኖራል፣ ይገመታል።
ይላካል።
የሚላከው። የጦር ስራ ብቻ የሚሰራ ሳይሆን የስንቅና ምናልባት የሚዘረፍ ሌላም ተጠቃሚ ነገር ካለ ይዞ የሚመጣ ነው። በእነዚህ ምክንያቶች በተለይ ደግሞ ከአላጌ ጦርነት ጊዜ ጀምሮ እስከ አድዋ ጦርነት ተደርጎ መጨረሻው ድል እስኪገኝ ድረስ ጦሩ የከረመባቸው ቦታዎች በግራም በቀኝም በሁሉም ረገድ ከፍተኛ መከራና ችግር ውስጥ የነበሩበት ሁኔታ ነው።
ጫናው ብዙ ነው።
ስለዚህ በዛ ረገድ በሰው ጉልበት፣ በሰው ላብ እና በሰው ንብረት ረገድ የተደረገው መስዋዕትነት እና የደረሰው ጫና ከባድ ነበር። በዛም ምክንያት ነው እዛ አካባቢ በዚህ በመስመሩ ላይ ባለው ሕዝብ ላይ ወዶም ተገዶም በሆነ አይነት መልክ በታወቀና አንዳንዴም ግድ ስለሚል በፍቃድ የሚደረግ ነገር ነው። እና ቅድም እንዳልኩ አንዳንዱ ፖለቲካ እንግዲህ አንድ ቦታ ላይ መቀመጥ የማይቻልበትን ሁኔታ ከተወሰነ ጊዜ በኋላ እዛ መቀመጥ የማይቻልበትን ሁኔታ ይፈጥራል። በኢትዮጵያ ሰራዊት ብቻ ሳይሆን የጣሊያን ሰራዊትም እንደዚሁ የ supply መስመሩ ከኤርትራ ከምጽዋ አስመራ በራቀ ቁጥር ይሄ የእነሱም የ supply system ይቀጥናል እና vulnerable ም ይሆናል። እና ሌላው በጣም ከዚህ አንጻር appreciated መሆን ያለበት እና በ literature ውስጥ በደንብ appreciated ያልሆነው ነገር ምንድን ነው? እንደ ዳግማዊ ምኒልክ ሁሉ፣ እንደ ኢትዮጵያ ሰራዊት ሁሉ የጣሊያን የጦር መሪዎች እንደዚሁ ስለ የስንቅ መስመራቸው እና በተለይ ስለ security ው በጣም ይሰጉ ነበር። ምክንያቱም ኤርትራም ውስጥ ወዲያው ኤርትራን ቅኝ ግዛት ካወጁበት ጊዜ ጀምሮ በቅድም እንዳልነው በተለያየ አይነት መልክና ደረጃ የጣሊያንን መንግስት የሚቃወሙ እና ከጣሊያን ሰራዊት ጋር በግንባርም የሚጋጩ፣ በሽምቅ መስመራቸውን ለመቆራረጥ የሚሞክሩ የሞከሩ ያደረጉም፣ የቴሌግራፍ መስመራቸውን በመቁረጥ፣ በሽምቅ የሚንቀሳቀስ የስንቅ እንትናቸውን disrupt ማድረግ፣ በዚህ አይነት ብዙ እና ከዛም አልፎ of course የኢትዮጵያ ሰራዊት ጋር ገጥመው ከአምባላጌ ጀምሮ እስከ አድዋ ድረስ አብረው የተዋጉ፣ አሁኒቱ ኤሪትሪያ ከምንለው አካባቢ የመጡ ብዙ አርበኞች ነበሩ። አሁን ትግራይ proper በምንለው ከአዲግራት በስተደቡብና በስተምዕራብ አካባቢ ሰራዊቱ ሰፍሮ ጣሊያኖች ምሽግ መሽገው አልወጣ ስላሉ በጣም ችግር በነበረበት ሁኔታ ዳግማዊ አፄ ምኒልክ ከአንድም ሁለት ሶስት ጊዜ ሰራዊቱ ላይ እየደረሰ የነበረውን ጫና በማየት እንግዲያው ይለይለት እንደው ሄደን የሞተው ሞቶ ይህን ምሽግ መስበር አለብን የሚል ምክር ሰምተው ከአንድም ሁለት ጊዜ የመነሳት እንቅስቃሴ አድርገው ነበር። እና ይህ ነገር እንዳይሆን ምሽግ ላይ ሄዶ የመሸገን ጥሩ ሁኔታ የተደራጀን ሰራዊት መምታት አይቻልም፣ ብዙ መስዋዕትነት ያስከፍላል እና በምንም አይነት አይሆንም ሲሉ የነበሩና ሲለምኗቸው የነበሩት ሰዎች የዛው አካባቢ መኳንንት የነበሩና የጦር መሪዎቻቸው ናቸው። ምክንያቱም ያውቁታል፣ ከጣሊያኖች ጋር ቀደም ላለ ጊዜ ግንኙነት ስለነበራቸው፣ ባይሆን እኛ የሚቻለውን ነገር በኋላም ገብተንባቸው በኋላ እናድርግ እና እንደምንም ታግሰንና ጥርሳችንን ነክሰን እነሱ ወደ ሜዳ እንዲወጡ፣ ወደ ሜዳ ከወጡ የኢትዮጵያ ሰራዊት የቁጥርም advantage ስላለው እድሉ የሰፋ ይሆናል በሚል እነኚህ ሰዎች የዛው አካባቢ ሰዎች መሆናቸው ብቻ ሳይሆን አንዳንዴ ሰራዊቱ ሲቸግረው የሚዘርፈውም የእነሱን የራሳቸውን እንትን የሚሆንበት ጊዜ አለ። እና ያንን አስቸጋሪ ሁኔታ ታልፎ እስከ መጨረሻው ጥርስ ነክሶ የተቆየው በየተለያየ ደረጃ በእነኚህ በሁሉም ኃይሎች በህዝቡም ጭምር መሀል ድርድር በማድረግ ነው። እና በዛም ውስጥ እንደምታውቁት የመረጃ ፍሰት አለ። እዛም ሆኖ ለጣሊያን information የሚሰጡ ሰዎች አሉ። False information። የኢትዮጵያ መኳንንት ከአፄ ምኒልክ ላይ አኩርፈዋል፣ አምርረዋል፣ እገሌ ታሟል፣ እገሌ ሊለቁ ነው፣ ጦሩ በዚህ በኩል ሊሄድ ነው ያሉ information የሚሰጡ አሉ። ለአፄ ምኒልክም እንደዚሁ የጣሊያንን እንቅስቃሴና ሀሳቤ የሚገልጹ ሰዎች አሉ። እና መጨረሻ ላይ እንደውም አንድ ቦታ ላይ ጣሊያኖች ነገሩ ጠቅላላ ቅጥ አምባሩ የጠፋባቸውና ብዙ መፋለስ የተፈጠረው የምስራቅ ትግራይ መኳንንት እነ ራስ ስብሐት እና አጎስ ተፈሪ፣ ደጃዝማች አጎስ ተፈሪ፣ እነዚህ ጣሊያን ጋር የነበሩ ናቸው። እነዚህ ሰዎች መጨረሻ ላይ አሁን ከኢትዮጵያ ሰራዊት ጋር ሆነን ነው መታገል ያለብን የሚለው ላይ ሲደርሱ ነው። በጣም ጣሊያኖች አምነዋቸው ነበር። ብዙ ነገር በእነሱ ላይ depend አድርጎ ነበር። እነዚህ መጨረሻ የቁርጥ ቀን ሲሆን ወደዚህ የመምጣታቸው ጉዳይ ነው እና እጅግ አስቸጋሪ በሆነ ሁኔታ ውስጥ ለዚህ ሲባል ይሄ ይቅር፣ ለዚህ ሲባል ይሄ ይለፈን፣ ለዚህ ሲባል ይሄን እንቻል ብለው ያመጡት እና ያተረፉት ድል ነው የአድዋ ድል። እና በዚህ ረገድ ብዙ የመስዋዕትነትና የጀግንነት ታሪክ አለ።
አካባቢዎቹ እንግዲህ ትግራይ እና ምናልባት ወሎ፣ ኤርትራ ክፍል ህዝቡ የተሸከመው።
የኤርትራ ደቡባዊ ክፍል፣ የወሎ ሰሜናዊ ክፍል እነዚህ ናቸው። እና አዎ፣ በተለይ ምስራቁና በምዕራቡ ትግራይ እስከ ሽሬ ድረስ፣ እስከ ተንቤን፣ እነዚህ ሁሉ ቦታዎች ላይ ከፍተኛ ጫና ነበር። ምክንያቱም ወደ አድዋ ይሁን እንጂ ጦሩ የሚፈልገውን ነገር ለማግኘት ከዛ ድረስ የሚደርስ ጫና ነበር እና በዚህ በኩል በራያ በኩል በአዘቦ በኩል እንደዚሁ ከፍተኛ ጫና ነበር። እና ይሄ በዘዴ በድርድርና እስከ መጨረሻው ድረስ ደግሞ ሰዎችን እዛ ካምፕ እዛ ሰፈር የተሰለፈውን ኢትዮጵያዊ ሁሉ እሱ የከዳ ነው ከሃዲ ነው በማለት የመተው ነገር አለ።
ቅርብኝ ሳይባል
ፖለቲካው እስከ መጨረሻው ይቀጥላል። እና አሁን ነው በቅርብ ጊዜ ነው እኛ ከጣሊያን ጋር ሄዶ የገባን ሰው፣ በውትድርና ተቀጥሮ የገባን ሰው ሁሉ ባንዳ ማለት የጀመርነው። ባንዳ ማለት ደግሞ ከሃዲ ነው የሚል ትርጉም የሰጠነው አሁን ነው። እንዲህ አይነት ነገር አልነበረም። እንኳን በአድዋ ጊዜ፣ በኋላ እንደምናየው በቅርቡ የፋሽስት ወረራ ጊዜም ቢሆን ባንዳ የሚሆን ማለት ይሄ irregular ሚሊሻ ማለት ነው። Regular ወታደር ማለት አይደለም። ባንዳ ማለት ሚሊሻ ነው። ያን ጊዜ እነዛ የተቀጠሩት ወታደሮች የተለያዩ ስሞች አሏቸው፣ ማዕረጎች አለው። ባሽባዙቅ ይባላል። በኋላ በጣሊያኖቹ ጊዜ፣ በኋለኛው ጊዜ ደግሞ አስካሪስ ሁሉ ይባላሉ።
ሹምባሽ።
ሹምባሽ፣ የተለያየ ማዕረጎች አሏቸው እና divisions አሏቸው፣ የጦር ክፍሎች አሏቸው። ባንዳ ግን ለጊዜው mobilized የሆነ፣ ጣሊያን የሚከፍለው ተከፍሎት የጦር entrepreneur ማለት ነው። ወታደር ወዶ ገብ ወታደር ነው፣ እንትን ያደርጋል። እና ያ ሰው ያንን ሲያደርግ የሚያገኘውን ጥቅም ነው እንትን ነው እንጂ መነሻውና ዋና እንትኑ ፖለቲካው አይደለም።
መኖሪያውን
በቃ እገሌን ከቶ እገሌ ውስጥ ከሃዲ የሚባሉት ወታደሮቹም አይደሉም። ተራ ወታደሩ ሚሊሻው ምናምኑ አይደለም። ከሃዲ የሚባለው በፖለቲካ system ውስጥ የነበረ፣ አንድ ቦታ ላይ ስምምነት እና አንድ ማዕቀፍ ውስጥ ገብቶ የነበረ ሰው ከገባው ቃል ኪዳን፣ ከተደረገው ግዝትና መሐላ ወጥቶ ሌላ ቦታ ሲገኝ ነው ከሃዲ የሚባለው።
ሌላ ቦታ ሲሄድ
እና በአፄ ምኒልክ ዘመንም ሆነ በኋላ በሁለተኛው የጣሊያን ወረራ በአፄ ኃይለሥላሴ ጊዜ ብዙ እስከ መጨረሻው ድረስ እነዚህ ጣሊያን ጋር የገቡትን ኢትዮጵያውያን በተለያየ አይነት መልክ ወደ ማሰባሰብ ነገር ይደረጋል፣ ይሞከራል።
የማሰባሰቡ እንደገና
እና አንዳንድ ቦታ ላይ ደግሞ እስከ መጨረሻው እንዳልኩት በተለያየ ደረጃ በሽፍትነት የሚኖሩ ሰዎች አሉ። በየቦታው ሽፍታ አለ። እና አንድ ጊዜ አፄ ምኒልክ አላጌን አልፈው እዛው አካባቢ ወፍላ ላይ ነው ይመስለኛል ጦራቸውን assemble አድርገው እንደ ሰልፍ አድርገው እንደ review የማድረግ ነገር ያደርጋሉ። እና እዛ ላይ ከፍተኛ የተኩስ ሁኔታ እንዲፈጠር ያደርጋሉ። ከፍተኛ ድምፅ ያለው፣ ከፍተኛ ጭስ የሚፈጥር እና ብዙ እንቅስቃሴና ጩኸት ያለው ነገር ያደርጋሉ። እና ምን ይላሉ ጸሐፊ ትእዛዝ ገብረስላሴ? ይሄ ተሰምቶ ይሄ ታይቶ በአካባቢው የነበረው ሽፍታ ሁሉ ገባ መጥቶ እዚህ ውስጥ ነው መግባት የምንፈልገው። ይሄ አካባቢውን
አነሳሱት ነው።
አነሳሱት፣ ኃይል የማሰባሰብ ነው።
ኃይል የማሳየት።
አሚን ነው። ብትችል convince ታደርገዋለህ፣ ትስበዋለህ፣ ታባብለዋለህ። ካልቻልክ ደግሞ
ዘዴ፣ ጉልበት፣
ቀላል አይደለም እዚህ ያለ ነው።
ያለ ነገር ብለህ ታሳያለህ።
አዎ ዝም ብለህ እንትን የምትሆነ ይልቅ እዚህ ብትገባ ይሻልሃል የሚል ስሜት የሚፈጥር ነገር ታደርጋለህ። ይህ ሁሉ እስከ መጨረሻዋ ቀን ድረስ ይደረግ ነበር። እና ፖለቲካው በኢኮኖሚውም ረገድ፣ በዝግጅቱ ረገድ፣ በትጥቅና በስንቅ አደረጃጀቱም ረገድ ይደረግ የነበረው ነገር ቆሞ አይደለም። ከአዲስ አበባ እንቅስቃሴ ተዘጋጅቶ አልቆ አይደለም።
በካሚዮን እየተጫነ አይደለም ይሄ
ተጭኖ እስከ መጨረሻዋ ድረስ እና ከጦርነቱም ከአድዋም በኋላ ይቀጥላል። ይሄ ፖለቲካ መመለሻውም መንገድ ነው። መመለሻውም ላይ ይበላል። በነገራችን ላይ ታውጆ ሰው መንቀሳቀስ ጀምሮ ከ6 ወር በኋላ ቆይቶ ነው አድዋ ጦርነት የሚደረገው። እና መመለሻውንም እንደዚሁ ብታስበው ለአንድ ዓመት ያላቋረጠ የሰራዊት እንቅስቃሴ ያ በየቦታው የሚያስከትለው ግን እንዳካሄዱ ሁሉ መልስም ላይ እንደዚሁ ፖለቲካ አለ።
ቁጥሩ ይታወቃል። ተካልኝ አድዋ የዘመተው ሰራዊት?
አድዋ የዘመተው የኢትዮጵያ ሰራዊት እንኳን እኔ ጣሊያኖችን በጣም ብዙ ሲጨነቁበት የነበረ ነገር ነው። ግን እኔ እንደሚመስለኝ ዳግማዊ አፄ ምኒልክ ራሳቸው የነበራቸውን ሰራዊት ቁጥር እና እንደዚሁ በደምሳሳው ካልሆነ በስተቀር በዝርዝር ሊያውቁት የሚችሉት ነገር አይመስለኝም። ምክንያቱ ምንድን ነው? ያኔ እንግዲህ እንዳልኩሽ ነው፣ የንጉሠ ነገሥቱ የራሳቸው የግል ጦር አላቸው። የራሳቸው ብዙ በፊት አውራሪው ስር ነው የሚሄደው፣ ግን ከእሳቸውም ጋር የሚንቀሳቀስ አለ በየደረጃው። ነገር ግን አብዛኛው ሰራዊት የየመኳንንቱ ስር ያለ ነው እና ሰው ሲጠየቅ ያን ጊዜ በየትኛው regiment፣ በየትኛው ክፍል፣ በየትኛው division፣ በየትኛው ሻለቃ፣ በየትኛው ምናምን ውስጥ ሳይሆን የማን ሰው ነህ ነው የሚባለው።
የማን ሰው ነው?
በማን ስር የማን ሰው ነህ ነው የሚባለው። እና እያንዳንዱ መኳንንት የየራሳቸው ጦር አላቸው፣ የራሳቸው ድርጅት አላቸው። እና እዛም ውስጥ ከሰሞኑ በቅርቡ በወዶ ዘማችነት የሚገባውንም የሚያስገቡበት ነገር ይኖራል። እና ስንት ሰው ይዘው እንደሚመጡ የሚደነገግና የሚወሰን ነገር አይደለም። እና በየቦታው ሰውን አሰልፎም ሲቆጥር የሚውል የለም። እና በዚህ ምክንያት እስከ ዛሬ ሲባሉ የነበሩት የኢትዮጵያ ጦር 100,000 ነበር፣ 115 ነበር፣ 120 ነበር እንደዚህ ያሉ የለም ነው። እንኳን የጦሩን ቁጥርና መጨረሻ ላይ መስዋዕትነት የከፈሉትንም ሰዎች፣ የሞቱትንም ሰዎች፣ የቆሰሉትንም ሰዎች really በዝርዝርና በቁጥር ይዞ ስለዚህ ታሪክ ማቅረብ የሚቻልበት ነገር in fact የቁጥሮቹ ጉዳይ የፖለቲካ ጉዳይ ይሆናል። በኋላ እነ በርክሌ በኋላ ወዲያው ከጦርነቱ ማግስት የሚጽፉት ሰዎች ዳግማዊ ምኒልክን በሳል መሪነትና ዘደኛነት ሲጽፉ እንደዚህ አይነት በታሪክ እንዲህ አይነት አልታየም፣ የጦሩን ቁጥር መጠን እና ስርጭቱንና ቦታውን ሌላ ሰው በማያውቅ መልክ በጣም በተጠነቀቀና ሚስጥራዊ በሆነ አንቀሳቅሶ መጨረሻ ላይ እንደዚህ አይነት ዱብዳ በጠላቱ ላይ የሚጥል የጦር መሪ የትም ቦታ ታይቶ አይታወቅም የሚል ቃል አጋኖ ያለበት ዘገባ አቅርቧል። እኔ ግን ዳግማዊ ምኒልክ ይህንን ሚስጥር በሚስጥር የመያዙ ጉዳይ ሳይሆን really እንደው ዝም ብሎ በግምት ከሚባለው ውጪ በዝርዝር ሊያውቁ የሚችሉበት ሁኔታም የለም። በጣሊያኖቹ ወገን of course በአንጻራዊነት እዛም ቢሆን በአንጻራዊነት ነው የሚሆነው። ዝርዝር የሆነ የጦር መኮንኖቹን፣ የተራ ተዋጊዎቹን፣ የአገሬውን ሰው የሚባለውን የሚሊሻውን ቅድም ያልኩትን እና የመለመሏቸውንና ያሰለጠኗቸውን እንትን በዚህ ስልጠናውም እንደዛ ነው። የሰለጠነ ጦር ያልሰለጠነ ጦር ነው። ዳግማዊ ምኒልክ ግልጽ ነው። በጣሊያን ጦርና በኢትዮጵያ ጦር መሀል የአሰለጣጠንና የዲሲፕሊን ነገር የተለያየ ነው። በኢትዮጵያ ጦር በዘመናዊ አሰላለፍ የመሰልጠን ጉዳይ ተጀምሯል በተወሰነ ደረጃ። In fact ከአጼ ምኒልክ ዘመን በፊት በአጼ ዮሐንስ ጊዜ እንግሊዞቹ መቅደላ ገብተው ከወጡበት ጊዜ ጀምሮ መጀመሪያ የተደረገው ነገር በእንግሊዝ ሰራዊት ውስጥ የነበሩ ሰዎች ወደኋላ ቀርተው የማሰልጠን ስራ ተጀምሮ ነበር እና ያም እንኳን በደጃዝማች ካሳ ምርጫ በኋላ አጼ ዮሐንስ በሆኑት የእሳቸው ወደ ንጉሠ ነገስትነት የመምጣት አቅም ላይ የጨመረው ነገር ይሄ ነው ተብሎ በደንብ ተሰምሮበት የሚቀመጥ ነገር ብዙ የለውም።
የለም።
ነገር ግን የተጫወተው ሚና ይኖራል።
ቅድምም ያልከው ለምሳሌ ወደ ምሽጉ እንሂድና እንዋጋ የሚለው የጦርን ስትራቴጂ አይ በዚች ብናረጋት አሁን አዲሱ እንዲህ አይነት የውጊያም አይነት አለ የሚለው ሀሳቦች በጦርነት ውስጥ ጽንሰ ሀሳቡንም ስተነትንልን የማሰባሰብ የ mobilization dialogue form ም ባህሪ dialectical ነገር ሊኖረው ይችላል።
አዎ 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 አዎ
የ restoration ም የሚለው ነገር በዚህ ሁሉ የማሰባሰብ ሂደት ውስጥ ምናልባት ሁሌ እንደምትለን ያቺ restore የማድረግ አሰራርን የመቀየር እንደገና ደግሞ ሪፎርም የማድረግ restoration ም ኢትዮጵያንም ማህበረሰቡን የማሰባሰብ ስራ አብሮ እየሄደ ይሆናል የሚል ምልከታ ይዘን ስለጀመርን እሱን ገጽ ይኖራል።
Restoration አሁን ለምሳሌ እነ ካዎ ጦናን በመንበራቸው መልሶ restore ማድረግ ለእነሱ restorative እንትን ነው።
ነው
ምክንያቱም አለዛ consequence አለ ነው። በዛ ሁኔታ ውስጥ ይሄ የግድ ነው።
mobilization ኑ እንዲሳካ በዚህ ጋር restore የማድረግ mobilization ኑ እንዲሳካ የማደስ ይሄ ደግሞ ሪፎርም የማድረግ ነገሮች ሊኖሩ ይችላል።
አዎ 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 አዎ
ያቺ ተቃርኖ በተቃርኖና መስተጋብር ያላት dialectical ያልናት ነገር እዚህ ውስጥ አብሮ ይሄዳል ማለት ነው።
አዎ። ደግሞም ይገርምሃል አንዳንዶቹ የጦር አደረጃጀትና እንቅስቃሴ ጉዳዮች ቅድም ካልኩት ጣሊያኖች ጋር experience የነበራቸውን ሰዎች ስቦ ወደዚህ ማስገባት ከመኳንንቱ በተጨማሪ ወታደሮቹንም ጭምር እና እነሱ ዲስፕሊን ስለሆነ ሰራዊት አካሄድ የሚያስቡትን ነገር የያዙ ኢትዮጵያውያን ይህንን በተቻለ ፍጥነት በተለይ ንጉሠ ነገሥቱ አስቸጋሪ ሁኔታው ተነስተው ያልሆነ ውሳኔ እንዲወሰን መስዋዕትነቱ ከፍ እንዳይል ያንን ሀሳብ ያጋሯቸዋል እና ከ experience ነው ተነስተው እነሱን የሚያጋሩት እና በዚህም ረገድ ሀሳቦችን migrate ያደርጋሉ።
ትክክል።
ውሳኔዎቹ አንዳንዴ በቅጽበት ውስጥ ነው መደረግ ያለባቸው፣ አስቸኳይ በሆነ ሁኔታ ውስጥ ነው መደረግ ያለበት እና እስከ መጨረሻው ድረስ በሁሉም ረገድ ድርድር ያለበት፣ ሽግሽግ የሚደረግበት፣ መስዋዕትነት የሚከፈልበት ሁኔታና መንገድ ላይ የሀሳብ ልውውጥ ያለበት ሁኔታ ነው። ይሄ ነው መጨረሻ ላይ ድሉንም በተወሰነ ደረጃ የሰመረ ያደረገው። ከዛም አልፈን ግን ከድሉ በኋላ የመጡትንም ነገሮች ከዛ በኋላ ሰራዊቱንም የአፄ ምኒልክንም ሆነ የጣሊያኖችንም እንቅስቃሴና አቋም እንደዚሁ ከዛ ቢቀጥል በዚሁ ነው የምንሄድበት እንጂ እዛ ላይ ደግሞ አይቆምም እና አሁን ድል ተደረገ። ከዚህ በኋላ እንግዲህ የድል አድራጊና ድል የተደረገ ኃይል ድርድር ነው ወደሚለው ነገር አንሄድም። እዛም ጋር ያደረ ሂሳብ ይኖራል እና ታሳቢ አድርገን ነው ከጦርነቱ በኋላ በማግስቱ ምን ተደረገ፣ ምን ሳይሆን ቀረ፣ ምን ገደብ ነበረበት፣ ምን ችግር ነበረበት የሚለውን ነገር የምናየው እና እሱን ለሚቀጥለው አይደለም፣ በፍጹም አይደለም።
ምን ሆነ? The winner takes it all እንደሚባለው አይደለም። የዛሬውን በዚህ እንደምድም።
ይቻላል
እንግዲህ የመልሱን ሁኔታ ደግሞ
የመልሱና እንግዲህ እስከ ዳግማዊ አፄ ምኒልክ ዘመን መጨረሻ ድረስ ከዚሁ ከአድዋው ትንቅንቅ የተነሳ ምን ተደረገ፣ ምን ሊደረግ ተቻለም፣ ኢትዮጵያውያን ከዳግማዊ አፄ ምኒልክ ጀምሮ ይህንን ነገር እንዴት ነው የተረዱት?
የለም ቆንጆ ከማሰባሰብ dialogue ወጥተን ምንገባው ሌላ አይነት dialogue ነው።
አዎ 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 ቅድም እንዳልኩት ነው።
እሱ ምን አይነት ነው በድህረ አድዋ የሚለው ይመስለኛል አይደል? አዎ
ይሄ እኛ አንድ ሆነን ቆመን ይህንን ሌሎች አፍሪካውያን ማድረግ ያልቻሉትን ነገር አድርገን ልክ አስገባ ነው እና በዛ ምክንያት እዚህ የሚለው ትርክት እንዳለ ሆኖ ከጀርባው ከፊቱ ከጎንና ጎኑ ያሉ ሌሎች ጉዳዮች ስላሉ እነዚያ ጉዳዮች ጊዜ ሂደት ውስጥ ነው ከአድዋ ጦርነቱ አልቆ በሚቀጥሉት 2-3 ቀናት ጀምሮ እስከ ዳግማዊ አፄ ምኒልክ የመጀመሪያውን የአድዋ ድል በዓል ማክበር እስከሚጀምሩበት 7 ዓመት በኋላ ነው።
በልኩ
7 ዓመት በኋላ።
በነዛ 7 ዓመታት ውስጥ የሆኑ ብዙ ነገሮች ምን ያህል ከዚህ ከአድዋ ጦርነትና ትግል ጋር ተያይዘው ሊገለጹ ይችላሉ፣ ምን ያህል ተያያዥነት አላቸው የሚለውን እናይና በዓሉ ላይ ዳግማዊ አፄ ምኒልክ የተናገሩትን ነገር መነሻ አድርገን ወደኋላ ያንን የእሳቸውን ንግግር ወስደን በተወሰነ ደረጃ ወደኋላ አይተነው እንደዚህ የሚሉት በዚህ ምክንያት ሁኔታው እንዲህ ስለነበር፣ ለእሳቸው የገባቸው በዚህ አይነት ሁኔታ ስለሆነ የሚለውን አይነት አስተሳሰብ አካተንበት እንወያያለን።
በጣም
የዛሬውን በዚሁ እንደመድማለን። አድማጮቻችን፣ ሳምንት በሚደረገው ውይይት ሁላችንም ዮናስ እንዳልከው እናፍቃለን ይሄን ውይይት። ዶክተር ተካልኝ ወልደ ማርያምን፣ ዶክተር ዮናስ አሽኔን ከልብ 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 አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ሶስታችንም እናመሰግናለን።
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 ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።